የእግዚአብሔር ቃል የራሱ ተልኮ፣ ፍላጎት፣ ስሜት ያለው፣ ማንነት ያለው አካል ነው። የእግዚአብሔር ቃል። So አሁን የእግዚአብሔር ቃል እንዲሰራልህ ለማድረግ መጀመሪያ ከቃሉ ባህሪ ስንጀምር የእግዚአብሔር ቃል ምን አይነት ባህሪ አለው? የእግዚአብሔር ቃል በነገራችን ላይ ፊደል አይደለም። እስቲ በሉ፣ የእግዚአብሔር ቃል በሉ፣ ፊደል አይደለም። ሁለተኛ፣ የእግዚአብሔር ቃል ግዑዝ አይደለም። እስቲ በሉ፣ የእግዚአብሔር ቃል ግዑዝ አይደለም። ሶስተኛ፣ በነገራችን ላይ የእግዚአብሔር ቃል መጽሐፍ አይደለም። ይሄ ወረቀት ላይ የተጻፈ መጽሐፍ አይደለም። አሁን ብዙ ሰው መጽሐፍ ሲያነብ የሆነ መጽሐፍ ልብ ከሆነ ብቻ ለየት የሚል የሆነ መጽሐፍ ቅዱስ የሚባል የሆነ ነገር እያነበበ እንደው no, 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 no። የእግዚአብሔር ቃል ማንነት ያለው፣ ተልእኮ ያለው፣ ሃሌሉያ፣ መሻት ያለው፣ ፍላጎት ያለው፣ የራሱ አጀንዳና ተልእኮ የታጨቀ ማንነት ያለው አካል ነው። አሜን አሜን። አራተኛ፣ የእግዚአብሔር ቃል ምን አይደለም? ይኸውላችሁ፣ የእግዚአብሔር ቃል አረፍተ ነገር አይደለም። እስቲ በሉ ይሄን ቃል፣ የእግዚአብሔር ቃል አረፍተ ነገር አይደለም። ምን ማለት ነው ይሄ? የእግዚአብሔር ቃል የሆነ ነገር የሚጋጠምበት አረፍተ ነገር ታውቃላችሁ አይደለ? የሆነ ነገር ከሆነ ነገር ለማንበብ ይሄ ንባብ አረፍተ ነገር አይደለም። የእግዚአብሔር ቃል ሕይወትን አዳጋ ባሳታ የራሱ ሀሳብ፣ የራሱ ማንነት፣ ስሜት፣ ፍላጎት የተሞላ አካል ነው። So የእግዚአብሔር ቃል እንዲሰራልህ የመጀመሪያ ከቃሉ ባህሪያት ውስጥ አንዱ የእግዚአብሔር ቃል ስታነብ የሆነ ምንድን ነው? ኢየሱስ ጌታ ምንድን ነው? አረፍተ ነገር እያሟላ አይደለም። የሆነ አረፍተ ነገር ያለው የሚነበብ፣ አንዱ ከአንዱ የሚሳሳብ የሆነ ወሬ የሚመስል ነገር እያነበብክ ሳይሆን ከ person ጋር እያወራህ ነው። ባጋዳጋዳ ባጋዶሽ ምን ያለው፣ ተልኮ የያዘ፣ mission ያለው፣ ስሜት ያለው፣ የራሱ ፈቃድ ያለው። እንዴት ከየት አመጣው? መጽሐፍ ቅዱስ የእግዚአብሔር ቃል ትንቢተ ኢሳይያስ ምዕራፍ 55 ቁጥር 10 ላይ እንደዚህ ይላል፣ ዝናብና በረዶ ወደ ምድር እንደሚወርድ፣ ከዛስ ምድርንም እንደሚያረካት፣ ታበቅልና ታፈራ ዘንድ ፍሬን ለበላተኛ ዘርም ለሚዘራ ፍሬም ለበላተኛ እንደምሰጥ እንጂ እንዲሁ በከንቱ ወደ እኔ እንደማይመለስ ከአፌ የሚወጣው ቃል የምሻውን ያደርጋል፣ የላኩትንም ይፈጽማል። አንድ ሰው እንደዚህ በሉ፣ ከእግዚአብሔር አፍ የሚወጣ ቃል፣ come on፣ ከእግዚአብሔር አፍ የሚወጣ ቃል የእግዚአብሔርን መሻት ይፈጽማል፣ ተልእኮ ይፈጽማል። ስለዚህ መጽሐፍ ቅዱሱ ስትሄዱ የራሳችሁን ሀሳብ፣ የራሳችሁን ፍላጎት፣ የራሳችሁን አጀንዳ እንዲደግፍልህ አትሂድ። መጽሐፉ አያቸው አንተ የምትመራው አይደለም፣ አንተ የምታዘው አይደለም። አንተን ወደ ፈለገው አጀንዳ የሚያዝ ራሱ person። አንድ ሰው ጮሆ አሜን ይበለኝ። ስለዚህ የእግዚአብሔር ቃል አረፍተ ነገር እያሟላ እያነበብክ አይደለም። የእግዚአብሔር ቃል ፊደል እያነበብክ አይደለም። የእግዚአብሔር ቃል መጽሐፍ እያገኝ እያየ አይደለም። መጽሐፍ እያገላበጠ አይደለም። መጽሐፍ ቅዱስ ስታነብ ወይም ከእግዚአብሔር ቃል ጋር ጊዜ ስትወስድ እያደረግክ ያለኸው ከእግዚአብሔር ዘንድ ተልእኮ እየተቀበልክ ነው። ከእግዚአብሔር ዘንድ mission እየተቀበልክ ነው። ከእግዚአብሔር ዘንድ ሀሳቡን እየተካፈልክ ነው። ለምን? ራሱ ማንነት ያለው የሚሰራ። ሃሌሉያ! በጌታ በኢየሱስም የእግዚአብሔር ቃል ማንነት አለው የሚል አሜን ይበላል። እንዴት ሰው እኔ ከትንሱ ጋር እንደ ጉዝ አይደለም ህብረት ማድረገው። ለምን? ማንነት አለው፣ ስሜት አለው፣ ፈቃድ አለው። So እሱ ጋር ሲመጣ ዝም ብዬ አለፈልፍም። ዝም ብዬ እንደ ጉዝ ተደግፌ አልሄድም። እንደ እንጨት ዝም ብዬ እንደዚህ ዳስቼው አልሄድም። እንደ ወረቀት አይደለም ማየው። ፍላጎቱን እረዳለሁ፣ እሰማዋለሁ፣ ይሰማኛል። ለምን? ማንነት ያለው ነው። የእግዚአብሔር ቃል ጋር ስትሄድ የሆነ ወረቀት ውስጥ ያለ ዝም ብሎ፣ በነገራችን ላይ እዚህ ውስጥ ያለ ከዚህ መውጣት የማይችል ዝም ብሎ የሚነበብ አረፍተ ነገር ካለ ነው። እግዚአብሔር ቃል ሲጀምር ራሱ እግዚአብሔር ከዚህ ወረቀት በላይ ነው። እዚህ ውስጥ ካሉ በነገራችን ላይ ይሄ እግዚአብሔር ቃል ነው፣ የእግዚአብሔር ሀሳብ የያዘ ነው። ግን ታውቃላችሁ እግዚአብሔር ከመጽሐፉም በላይ ነው። አያያያ ምክንያቱም መጽሐፍ ቅዱስ የእግዚአብሔርን መጨረሻ ያወራል። ለእምነታችን እንዲሆን፣ ለድህነታችን እንዲሆን የእግዚአብሔር ሐሳብ እዚህ ውስጥ ተቀመጠ እንጂ እግዚአብሔር ከተነገረለት በላይ፣ ከተጻፈለት በላይ ነው። ይሄን እኔ አይደለም ያልኩ። መጽሐፍ ቅዱስ ዮሐንስ ወንጌል ላይ ምንድን ነው የሚለው? ምዕራፍ 20 እግዚአብሔር ጌታ ኢየሱስ በምድር ላይ ያደረገው ታምራት፣ ድንቆች፣ መልካም ነገሮች ቢጻፉ አለ ምድር አትበቃም አለ። ምን ማለት ነው? ኢየሱስ እንኳን ያደረጋቸው ታምራት ቢጻፉ ምድር አትበቃም ካለ እንግዲያውስ እዚህ ውስጥ የተጻፈው ለእምነታችን የሚሆንና አሜን። እዚህ ነው መጽሐፍ ቅዱስ ሲናገር እንደዚህ አላቸው። ጌታ ኢየሱስ እንዲህ አለ፣ ገና የምነግራችሁ ብዙ አለኝ አለ። አያችሁ፣ ገና የምነግራችሁ ብዙ አለኝ ልትሸከሙት ስለማትችሉ። ወይ ጉድ! ኢየሱስ ስንት ነገር እንዳወራ ስንት ሚስጥር እንደገለጠ አስቡ። ግን ምን ይላል? ገና ብዙም አልነገርኳችሁ ማለት ገና የምነግራችሁ በጣም ብዙ አለኝ። አንድ ሰው ጮኸ አሜን ይበል። አሁን ልትሸከሙት አትችሉም አለ። ነገር ግን የእውነት መንፈስ በመጣ ጊዜ ከኔ ያለው ወስዶ ይነግራችኋል። አዳጋ ባራካዳሽ። ሁለተኛው የእግዚአብሔር ቃል ባህሪያት ውስጥ አንደኛው ማንነት ያለው፣ ተልእኮን የያዘ፣ ፍላጎት የያዘ፣ ስሜት ያለው person ነው ብያቸው፣ ማንነት ያለው። ሁለተኛው በህይወት የተሞላ ነው። የእግዚአብሔር ቃል ሕያው ነው። ጩና የእግዚአብሔር ቃል ሕያው ነው በሉ እስኪ። የእግዚአብሔር ቃል ሕያው። ስሙኝ፣ ይሄን መጽሐፍ ቅዱስ በዮሐንስ ወንጌል ምዕራፍ 6 ቁጥር 63 ላይ እንደዚህ ይላል። ለና ይኸውላችሁ ከላይ ከፍ ብሎ ስጋ ምንም አይጠቅምም ካለ በኋላ እንዲህ አለ፣ ባጋዳጋ ስጋ ምንም አይጠቅምም ካለ በኋላ ኢየሱስ እንደዚህ አለ፣ ቃሌ አሁን የምትሰሙት ቃሌ አለ መንፈስም ሕይወትም ነው። እስኪ ጩና የእግዚአብሔር ቃል በሉ እስኪ በሕይወት የተሞላ spirit ነው። የእግዚአብሔር ቃል በምን የተሞላ? በሕይወት የተሞላ መንፈስ ነው። So ሰው ከእግዚአብሔር ቃል ጋር fellowship ሲያደርግ አዳጋ ባጋዳ ባጋዳ ሕይወትን ከታጨቀ፣ ሞትን ከሚያስወግድ፣ ለሞተ ሁሉ ሕይወት ከሚሰጥ ከሆነ ሕይወት ጋር ህብረት እያደረገ ነው። ስለዚህ ከእግዚአብሔር ቃል ጋር ህብረት ካረክ በኋላ የሞተው ነገር ሁሉ ትንሣኤ ያገኛል። የሞተ ቢዝነስ፣ የሞተ ጤንነት፣ የሞተ አካል፣ የህይወት ስርዓት ሁሉ ይቀየራል። የእግዚአብሔር ቃል በህይወት የታጨቀ ነው። አሜን። ሌላ ዕብራውያን ምዕራፍ 4 ቁጥር 12 ላይ የእግዚአብሔር ቃል እንደዚህ ይላል። የእግዚአብሔር ቃል ይልና ሕያውና
የሚሰራ፣ ሁለትም አፍ ካለው ስለታም ሰይፍ ይልቅ እጅግ የተሳለ ነው። ከኔ ጋር ጮክ ብለውና በሉና የእግዚአብሔር ቃል ሕያው ነውና የሚሰራ፣ ሁለትም አፍ ካለው ስለታም ሰይፍ ይልቅ እጅግ የሳለ። አያያያያያ፣ አንድ ሰው ጮኸ አሜን በል። ሁለት አፍ ያለው ስለት ማለት ምን ማለት ነው ታውቃለህ? በዚህ በኩል የሚቆርጥ፣ በዚህ በኩል የሚቆርጥ፣ ወደዚህ የሚቆርጥ፣ ወደዛ የሚቆርጥ። በሌላ አማርኛ ምን ማለት ነው? አንድ ይሄንን አሁን ይኸውላችሁ ስለ እግዚአብሔር ቃል አሁን አንድ ርዕስ እየሰበኳችሁ ነው አይደለ? አንድ ርዕስ እየሰበኩ የእሷን የትዳር ጉዳይ ይነካል፣ የእሷን ጉዳይ ደግሞ ሌላ ጉዳይ ይነካል፣ የእሷን የጤንነት ጉዳይ ይነካል። እዚህ ይኸውላችሁ ለምሳሌ የእሷን የትዳር ጉዳይ ሲነካ እዚህ በዚህኛው በኩል ዱልዱም አይደለም፣ ስላ ያልሆነ አይደለም። አያያያያያ፣ በዚህ በኩል የአገልግሎት ችግር ውስጥ ያለውን አገልግሎቱን ይፈውሳል። በዚህ በኩል የቢዝነስ ችግር ይፈውሳል። በዚህ በኩል የ mind ጨለማ ያስወግዳል። በዚህ በኩል እስረኛውን ይፈታል። የእግዚአብሔር ቃል ሕያው ነው። የእግዚአብሔር ቃል ሕያው ነው።
ጮና እንደ በሉ ቃሉ በሉ እስቲ ሕይወትም መንፈስም ነው።
ኢየሱስ ጌታ፣ ኢየሱስ ጌታ። እስቲ እንደዚህ በሉ፣ የእግዚአብሔር ቃል ሕይወትም መንፈስም ነው። ስለዚህ የመጀመሪያ የእግዚአብሔር ቃል እንዲሰራልን የእግዚአብሔር ቃል ባህሪ መረዳት ጥሩ ነው። ምክንያቱም ለአንተ የእግዚአብሔር ቃል ፊደል እንደሆነ እያሰብክ አይሰራልህም። የእግዚአብሔር ቃል የሆነ ስድ ንባብ፣ የእግዚአብሔር ቃል አረፍተ ነገር እንደሆነ እያሰብክ፣ የሆነ አረፍተ ነገር እያነበብክ እንደሆነ እያሰብክ አይሰራልህም። መጀመሪያ ወደ ቃሉ ስትሄድ የቃሉን ባህሪ ተረዳ እና አንድ ሁሉን የሚችል፣ በብቃት የተሞላ፣ በችሎታ የታጨቀ፣ የማድረግ አቅም የሞላው የሆነ person እያየህ ከሄድክ፣ ከእሱ ጋር ልክ ማውራት ከጀመርክ በኋላ መጽሐፍ ቅዱስ ሲናገር ከሳሙኤል ሲመለስ ሳኦል አዲስ ልብ እንደገባበት፣ ከቃሉ ልብ ልክ ቃሉን አንብበህ ቃሉን ሰምተህ ስትዞር አረማመድ ተቀይሯል። ቢዝነስ ተቀይሯል። መንገድ ተቀይሯል። ለምን? የእግዚአብሔር ቃል ይሄዳል። አላባጋዳስ
ኢየሱስ ጌታ። ታስታውሳላችሁ? ኢየሱስ ጋር የመጣው ያ መቶ አለቃ፣ መቶ አለቃው እንደዚህ አለ፣ ጌታ ሆይ አለው፣ ባሪያዬ ታሟል አለው። ኢየሱስ ጌታ። ባሪያዬ ታሟል አለው እና እሺ ችግር የለውም እቤት ሄድ እፈውስልሃለሁ ሲለው እንደዚህ አለ፣ አይ አይ አይ፣ እቤት መሄድ አይጠበቅብህም አለ እና ቃል ብቻ ተናገር፣ ቃል ብቻ ስትናገር እቤቴ ያለው ባሪያዬ ይፈወሳል አለ። አስታውሱ፣ አስታውሱ፣ ኢየሱስ ቤት አልሄደም።
ቃል በህይወት የተሞላ ነው፣ ህይወትም ነው። Spirit ህይወት። ስለዚህ የእግዚአብሔር ቃል ሲመጣ መንፈስ እየተካፈላችሁ ነው። በሌላ አማርኛ ምን ማለት ነው? Zoe life፣ ህይወቱ ሁሉ ለሞተው ሁሉ ህይወት የሚሰጥ፣ ለታዴካ ባረዳ ለሞተው ነገሩ ትንሣኤ የሆነ ህይወት እየተካፈላችሁ።
እያወራው ያለው ስለ ሃይማኖት ቃል አይደለም። እኔ ስለ እግዚአብሔር ቃል ነው የማወራው። በሌላ አማርኛ
ኢየሱስ ጌታ። ቅድም እንዳልኳችሁ አንድ አራት ነጥብ ምን አይደለም ብያችኋል።
መጨረሻ እንደውም አንድ መነግራችሁ እንደው ስለ ቸኮልኩ እንጂ የእግዚአብሔር ቃል ጥቅስም አይደለም።
የእግዚአብሔር ቃል ጥቅስ አይደለም።
የእግዚአብሔር ቃል ጥቅስ አይደለም። አሜን። ቁጥር 1፣ ቁጥር 2፣ ዘፍጥረት ምናምን አይደለም። የእግዚአብሔር ቃል ሕይወትና መንፈስ ነው። የእግዚአብሔር ቃል አንድ ሰው አገኘው ሲባል spirit ነው የሚካፈለው፣
ህይወቱ ይቀየራል እንጂ ጥቅስ ይዞ ዝም ብሎ በጭንቅላት ጨዋታ ውስጥ እንድትኖር አያደርግም። የእግዚአብሔር ቃል ጥቅስ ሆኖ አያውቅም።
ሲጀመር መጽሐፍ ቅዱስ ታውቃላችሁ፣ ጳውሎስም ሲጽፈው እያንዳንዱ በምዕራፍ የተስተካከለ አልነበረም። ደብዳቤ እኮ ነው። ለኤፌሶን የሆነች ደብዳቤ ነው የሚጽፈው።
አንተ ያቺ ደብዳቤ ግን አካባቢው ትለዋውጠዋለች፣ ደካማው ታበረታለች።
ለምን? ብዙ ሰው ግን ምዕራፍና ጥቅስ ይዟል፣ ግን ህይወቱን ስቶታል። ለዚህ መጽሐፍ ቅዱስ ሲናገር ኃይሉን ክደውታል ይላል። መልክ አላቸው ይላል። የሃይማኖት መልክ ሲኖር ጥቅሱን ትይዛለህ፣ ኃይሉን ትክዳለህ። እኛ የሃይማኖት መልክ አደገኝነት እሱ ነው። ኃይል ክደህ ጥቅስ ግን ይዘሃል። ከዘፍጥረት እስከ ራዕይ እየጠቀስክ ትከራከራለህ።
ኢየሱስ ጌታ።
መጽሐፍ ቅዱስ በጢሞቴዎስ ላይ ጳውሎስ ሲናገር ያል ስለ ክርክር ሲናገር ያል ይኸውልህ የሚሰማውንም አለ አንተንም የሚሰማ ነው የማይጠቅም ነው። ከክርክር ራቅ። የአሮጊት ተረት ተረት ከሚመስል ክርክር ራቅ። ኢየሱስ ጌታ። ከዛ ምን እንዳለ ታውቃለህ? በዚህ የተጠመዱ ሰዎች አሉ ከህይወት እየራቁ ይሄዳሉ ይላል። ከእግዚአብሔር እየራቁ፣ ክርክር ወደ እግዚአብሔር አቅርቦ አያውቅም። የእግዚአብሔር ቃል ግን ወደ እግዚአብሔር ነው የሚያቀርበው።
እየራቁ ይሄዳሉ ይላል። ለዚህ ነው በነገራችን ላይ በክርክር የተጠመዱ ሰዎች አይታችሁ ከሆነ ከእግዚአብሔር እየራቁ እንደሆነ የምታውቁት ፍቅር የላቸው፣ ምህረት የላቸው። አያችሁ፣ ወደ እግዚአብሔር ቢቀርቡ ኖሮ የምህረት ሰው ይሆናሉ፣ የፍቅር ሰው ይሆናሉ። በክርክር የተጠመዱ ሰዎች ከእግዚአብሔር እየራቁ እንደሆነ የምታውቀው በጭካኔ የተሞሉ ናቸው። ስለሚቃወሙ ሰው ሳያውቁት እንዲሞት ሁሉ ይፈልጋሉ። ሳያውቁት መራር ሆነዋል። መራር፣ እርስ በርሳቸው ሁሉ ይባላሉ። ለምን? ይሄ የምን ማሳያ ነው? ከእግዚአብሔር እየራቁ እንደሆነ። ወደ እግዚአብሔር ስትቀርብ የመጀመሪያው ባህሪ የምትረዳው እግዚአብሔር ፍቅር ነው። አንድ ሰው እግዚአብሔር ፍቅር ነው በል እስኪ።
እግዚአብሔር ፍቅር ነው ብቻ ነው የሚለው መጽሐፍ ቅዱስ ነገር እግዚአብሔር ፍቅር እንደሆነ የሚያውቅም በፍቅር የሚኖር ማለት
እግዚአብሔርን ያውቀዋል አለ።
እግዚአብሔር የሚያውቅ ሰው በፍቅር ነው የሚኖረው። በፍቅር ነው የሚኖረው። አሜን። ፍቅር ደግሞ አንጻራዊ አይደለም። ቢሆንም አትልም። የእግዚአብሔር ፍቅር ሲገባ ቢሆንም፣
በነገራችን ላይ ቢሆንም እኮ እንዲህ የተደረገ ሰው መወገር አለበት አይልም የእግዚአብሔር ፍቅር።
ብዙ በደል እያየ የተወበት ማን እንደሆነ ፍቅር እንዲገባ አንተ ከምን አይነት ህይወት ምህረት እንዳገኘ ሲገባ ነው የእግዚአብሔር ፍቅር የሚገባ። ማንን ምን አደረገ ፍቅር? አንተ የሲኦል መደብተኛ፣ የሲኦል ተረኛ፣ የቁጣ ልጆችን የእግዚአብሔር ልጆች አደረገ ፍቅር።
ክብር የማይገባቸውን ክብር ሰጠ ፍቅር። የሞቱትን ሕያው አደረገ ፍቅር። ኃጢአተኛውን ጻድቅ አደረገ ፍቅር።
ፍቅር። መጽሐፍ ቅዱስ ስለ ፍቅር የወንድና የሴት ፍቅር አነጻጽር አይልም። ፍቅር እግዚአብሔር ነው። የፍቅር መመዘኛ፣ የፍቅር መለኪያ የሚዋደዱ ሁለት ሰዎች አይደለም። አሜን። ፍቅር እግዚአብሔር ነው፣ መለወጥ የሌለበት። ለዚህ ነው እስራኤላውያን በመሃል ደከሙ። ብዙ ምዕራፍ ካለፉ በኋላ እግዚአብሔር ትቶናል ብሎ ሲሉ እግዚአብሔር መጣና እንዲህ አለ፣ እስራኤል ሆይ እኔ አልለወጥም አለ። ያዕቆብ ቤት ሆይ እኔ አልለወጥም አለ። እና ስትሉ እኔ ስለማልለወጥ እናንተ የጠፋችሁ አይደላችሁ፣ አትጠፉም አለ። ይህ ሁሉ አድርገን አዎ አትጠፉም። ለምን? እኔ ስላልተለወጥኩ። እኔና እናንተን አለ ያወዳጀን ያገናኘን
ኢየሱስ ጌታ ነው። መልካምነታችሁ ስላልሆነ አትጠፉም እና በምንድን ነው የተወዳደ? በፍቅር፣ በፍቅር ያያያዘን የእግዚአብሔር ፍቅር።
ወዳጆች፣ የእግዚአብሔር ቃል ነክቶሃል። የእግዚአብሔር ቃል ህብረት እያደረክ ነው። ከጌታ ጋር ህብረት እያደረክ ነው። ከቃሉ ጋር ነህ። ከቃሉ ጋር ከሆንክ ህይወት የመጀመሪያ የሚሆነው ፍቅር ነው። በጣም አፍቃሪ ነው የምትሆነው። የርኅራኄ ሰው ነው የምትሆነው።
የ healing አገልግሎት፣ ከቃሉ ውጭ የ prophecy አገልግሎት፣ ከቃሉ ውጭ ብዙ የጸጋ አገልግሎት ሊኖር ሊሰራ ይችላል። ግን በጣም የሚገርመው ነገር ፍጹም ርኅራኄ የሌለ ጨካኝ ብቻ ነው የሚበዛው። ርኅራኄ የሌለ። አንድ የእግዚአብሔር ሰው በቀደም ሲያስተምር የእግዚአብሔር ኃይል እንዲገለጥ ከሚያደርጉ አንዷ የርኅራኄ መንፈስ ነው። ስለምጸልይላቸው ስለ በሽተኞች ፊት ስቆም ራራላቸው። ኢየሱስ ጌታ። ከዚህ በፊት ይህን ቃል አስተምሬያችሁ አውቃለሁ። Foundation class የተቸገረ ሰው ስታይ ራራ። ይሄ ርኅራኄ ኃይል ያመጣል። በነገራችን ርኅራኄ spirit ያላቸው ሰው አንዳንድ አይታችኋል። በሽተኛ አቅፎ ያለቅሳሉ አብሮ። ያ የርኅራኄ spirit ይባላል። ያ የእግዚአብሔር ልብ ይባላል። ያ የእግዚአብሔር ልብ ይባላል እንጂ ይሄ የተቸገረው ሰው፣ የታመመው ሰው ለመንካት እንኳን የምትጸየፍ ከሆንክ የርኅራኄ መንፈስ የለህም። ለጊዜው ነው እንጂ የእግዚአብሔርን ኃይል በሙላት አትገልጥም። የሆነ ሰዓት ላይ ያ ነገር እየቀነሰ እየቀነሰ ይመጣል። ወይ ደግሞ አዲስ ክብር ውስጥ አታስገባንም። ካዶማ የእግዚአብሔር ቃል በሉ እስቲ መንፈስም ሕይወትም ነው። እግዚአብሔር ቃል ባህሪ መረዳት መጀመሪያ ጥሩ ነው። እግዚአብሔር ቃል እንዲሰራልን ምን አይነት ባህሪ አለው? አሜን። እንደው አንድ ስዕል ልንገራችሁ። የእግዚአብሔር ቃል እዚች ውስጥ ቁጭ ብሎ በቃ የሆነ እንደዚህ፣ ይሄ በነገራችን ላይ እኔ ማከብረው መጽሐፍ ነው፣ ግን አሁን አንድ ነገር እንትን እንድትሉ ስለፈለግኩ ነው። ብዙ ሰው እዚህ ውስጥ በነገራችን ላይ አንብቦ ማለት ነው ዘግቶ አብሮ ሄዷል። የእግዚአብሔር ቃል ማንነት ያለው እንደሆነ ስታውቅ ከእግዚአብሔር ቃል መልእክት ሬማ ካገኘ በኋላ እሱ ነው ከአንተ ቀድሞ የሚሄደው። አንተ ተከታይ ነው የምትሆነው እንጂ መጽሐፍ ዘግተህ አንተ ስትሄድ እሱ እዚህ ተዘግቶ አይቀርም። አየህ፣ የእግዚአብሔር ቃል ሕይወት የሆነው ስትካፈል አብሮ ነው የሚሄደው። በገኖ ቶዛኒ ካታዳ አንድ ሰው እንደዚህ እኔ ጌታ ምስክሬ ዛሬ እንደ ኃያል እንደ ጨካኝ የእግዚአብሔር ልጅ ኢየሱስ ክርስቶስ ቃሉን ስለሰጣችሁ፣ ቃሉን ስለሰጣችሁ ከመንገዳችሁ ቀድሞ ሲወጣ አየሁት። ከፊታችሁ ቀድሞ ሲወጣ አየሁት። በዚህ ካሜራ እንኳን የምትመለከቱ በጌታ በኢየሱስም አሁን ቃሌን ስትሰሙ የእናንተ ጥያቄ ተመለሰ። የቤታችሁ ጩኸት ተመለሰ። በጌታ በኢየሱስም መልስ አገኛችሁ።
እስቲ በሉ የእግዚአብሔር ቃል በሕይወት የተሞላ። ሶስተኛ የእግዚአብሔር ቃል ባህሪ ብርቱ ሰራተኛ ነው። እስቲ በሉ የእግዚአብሔር ቃል በሉ ብርቱ ሰራተኛ ነው። የማይደክም፣ የማይታክት፣ በቀንም በሌሊት ብርቱ ሰራተኛ ነው። የእግዚአብሔር ቃል የማይሰራበት ክልል የለም። የእግዚአብሔር ቃል የማይሰራበት ክልል አለማመን ብቻ ነው። ቃሉን የማያከብር ልብና ሕይወት አካባቢ ነው። መጽሐፍ ቅዱስ ሲናገር ለቃሉ ወደሚደነግጡ ያጋጠጋል፣ በእርግጥ ወደ እነሱ ይመለከታል። ልክ የእግዚአብሔር ቃል ሲሰሙ wow ብሎ የሚደነግጡ፣ ወደ ቃሌ ለሚንቀጠቀጡ ማለት የእግዚአብሔር ቃል ሲነገር ከማንም ቃል በላይ በደስታ ጮቤ የሚረግጡ በሰው በሌላ አማርኛ ማለት ነው። አይ አንድ ሰው አሜን በል። አንድ surprise። ቆይ እናንተዬ፣ የጠቅላይ ሚኒስተር ማተብ ያለበት፣ የጠቅላይ ሚኒስተር ፊርማ ያለበት፣ ከዛስ እንዲህ እንዲህ ያለ ቦታ ላይ real estate ሰጥቼሃለሁ፣ ከዚህ ሰዓት ጀምሮ እዚህ real estate ነው የምትኖረው ብሎ መንደር ላይ በሰው ልክ ቢልክ ግና ማተም አለ። የጠቅላይ ሚኒስትር ቢሮ እንትን ማተም እያንዳንዱ ነገር አለ። ከጽህፈት ቤት እንደሆነ ይታያል። ማተም መጀመሪያ ለማመን ይቸግርሃል። ከዛ ደጋግመህ ታነበዋለህ። እንደዚህ እንደዚህ። ከዛስ ይኸው ስሙኝ እናትዬ።
ከዛ በኋላ ቤቱን በእጅ ሳትረከብ ነው መዝለል የምትጀምረው። ቤቱን እንኳን አልወሰድክም፣ ደብዳቤ ነው የያዝከው፣ ወረቀት ነው የያዝከው። ግን እንድታምን ያደረገ ምንድን ነው?
የመጣበት ቦታ አያው። ለምሳሌ ዝም ብሎ የመንደር ጓደኛ ደብዳቤ ጽፎ ቤት real estate ምናምን ቢልህ አትደነግጥም። ምክንያቱም ሊሰጥ እንደማይችል ታውቃለህ። አቅሙን ስለምታውቀው። አየህ፣ ባህሪው መረዳት ምን ለዚህ ነው። አቅሙን መጀመሪያ ማን እንደሆነ የእግዚአብሔር ቃል ስትረዳ
ለማመን አይቸግርህም።
አየህ፣ ዝም ብሎ የመንደር የቀበሌ 2 ቀበሌ 1 ጓደኛ፣ ምንም አብሮ የሚዞር ጓደኛ ደብዳቤ ጽፎ ከነገ ጀምሮ real estate ባለቤት አደርግሃለሁ ቢልህ ቀልድ ሲያስጠላ ምናምን ብለህ ለራሱ እዚህ real estate የለው ይለኛል ብለህ ቀልደህ ስቀህ እንደው በቀልዱ የጠቅላይ ሚኒስተር ግን ማተብ ካለበትስ ለሰው ሁሉ እየዞርክ የ real estate ባለቤት ሆንኩ እኮ። መቼ፣ እንዴት፣ ምን ተፈጠረ? የጠቅላይ ሚኒስትር ደብዳቤው በነገራችን ላይ ራሱ ራስጌ ላይ ነው የምታደርገው። እንትን አትልም። አብረህ ነው የምተኛው፣ አብረህ ነው የምትይዛት። ይገርማል። ጠቅላይ ሚኒስትር ለእኔ ለምን የጻፈው አካል power ወንድሜ፣ የእግዚአብሔር ቃል እኮ
የእግዚአብሔር ቃል እኮ የጠቅላይ ሚኒስትር ወሬ አይደለም። ጠቅላይ ሚኒስትር ያውላችሁ እሰጥሃለሁ ብሎ መስጠት ላይችል ይችላል። የአገሪቱ ኢኮኖሚ የሂሳብ ጉዳይ ለሚቀጥለው በጀቱ ተሸጋግሯል ያንተ ጉዳይ ሊል ይችላል። የእግዚአብሔር ቃል ግን
ሕያውና የሚሰራ በሉ።
ምንና ምን
የሚሰራ። ምን አይነት ሰራተኛ? ትጉ ሰራተኛ፣ ብርቱ ሰራተኛ።
እንዴት ከየት አገኘው? ትንቢተ ኤርምያስ ምዕራፍ 1፣
ትንቢተ ኤርምያስ ምዕራፍ 1 ቁጥር 5 የእግዚአብሔር ቃል እንደዚህ ይላል። ኢየሱስ ጌታ እንዲህ አለው፣ መገደገደ ቦሻ ኤርምያስ ሆይ አለው እግዚአብሔር ምን ታያለህ አለ። የለውዝ በትር። ኦ እንደገና ምን ታያለህ? አፈላል አለው። ከዛ እንደዚህ አለው፣ oh my God፣ እፈጽመው ዘንድ በቃሌ እተጋለሁ።
አሜን። በቃሌ እግዚአብሔር ለቃሉ በቃሉ ይተጋል። እየተናገረን ጌታ በኢየሱስ እመኑኝ፣ እመኑኝ፣ ጠላት በአንተ መንገድ ደስ አይለውም።
ጮክ በሉና እንዲህ በሉ፣ ጠላቴ ሆይ በሉ እስኪ፣ በእኔ ደስ አይበልም። ጠላቴ በእኔ ደስ አይለውም በሉ እስኪ።
አሜን አትልም? ደስ አይለውም፣ አይስቅም፣ እልል አይልብኝም ይላል። ጠላቴ እልል አይልብኝም ይላል። ለምን? የተናገረ እግዚአብሔር በቃሉ እየተጋ ነው።
አስታውሳችኋላችሁ? ኢየሱስ ክርስቶስ ታንኳይቱ ነገር ወደ ማዶ እንሻገራል። በጣም የሚገርመው እነሱ ናቸው እንጂ የተነገረውን ቃል የረሱት። እግዚአብሔር እንደተናገረው በቃሉ ላይ በቃ ኢየሱስ ክርስቶስ ቃሉን ስለሚያምን ተኛ፣ አንተ ተኛ። ለምን እንደሆነ ታውቃለህ? ወደ ማዶ እንሻገር ብሎ መሀል ላይ የሚያሰጥመኝ አባት የለኝም ብሎ ስለሚያምን። አባታቸው እኮ ወደ ማዶ ሊያሻግራቸው እየተጋ ነው። በነገራችን ላይ የማዕበሉ መብርታት አያሳስበውም አባት።
ለዚህ ነው ስለ ማዕበል እያወራ ጊዜ ማይፈጀው።
ብዙ ጊዜ እግዚአብሔር መሀሉን ሳይነግራችሁ ፍጻሜውን የነገራችሁ ለምን እንደሆነ ታውቃላችሁ? መሀሉ ለእሱ ቢዝነሱ አይደለም፣ አያሳስበውም። አሜን አትሉ? ማዕበሉ እኮ ይነሳል መሀል ላይ አላለም። ኢየሱስ ወደ ማዶ እንሻገር ብቻ ነው እንጂ የሚለው ማዕበሉ ይነሳል፣ በጣም ከባድ ነገር ይፈጠራል ብሎ ስለማዕበል አለ። ብዙ ጊዜ ታላቅ ሕዝብ አደርግሃለሁ አለን እንጂ ብቸኛ እንደምንሆን አይነግረንም። ባለጠጋ አደርግሃለሁ ብሎ የጥግ ድህነት ትለማመዳለህ። ለምን ያንን የድህነት ሰዓቱ ለምን አይነግረኝ? አይነግርህም።
እግዚአብሔር የማስፈራራት አምላክ አይደለም።
Tension አይለቅብህም። ማመን የሌለብህን ነገር አይነግርህም። እምነት ከመስማት አይደል? እግዚአብሔር እንድታምን የሚፈልገው እንጂ የሚነግረው ማመን የሌለብህ፣ ስለ ማዕበሉ ማመን የለብህም። ስለ በሽታው፣ ስለ ካንሰሩ ማመን የለብህም።
መሀል ላይ የሚገል ችግር ይመጣል። እሱ የሰው ወሬ ነው። እንዲህ የሚሉ አገልጋዮች
ራሱ ከበዙበት ከሱ ብትርቅ ነው የሚሻለው። እኔ እመክርሃለሁ። ሁሌ ችግር የሚነግርህ ሰው ከከበበ ከሱ ብትርቅ ነው የሚሻለው። ባየ ቁጥር አፉን የከፈተ ዘንዶ ይታየኛል የሚልህ ሰው ብትርቅ ነው የሚሻለው። እመነኝ፣ አንድ ቀን ሳታውቀው የዘንዶ አፍ ውስጥ ራስህ ትገባለህ። ምክንያቱም ሰውየው ዘንዶ ነው የሚጠራው፣ ዘንዶ ነው የሚጠራው። በነገራችን ላይ ጤነኛ ሰው ከተነገሩ በኋላ በሽታ እንደሚጠሩባችሁ ታውቃላችሁ። ኧረ እንዲህ አይነት ነገር አላውቅም። ከዛ ከተነገረ በኋላ ችግሩ ይመጣባል። ለምን?
ለችግር አይምሮህን ስላነቁ መጠባበቅ ስለሚጀምር ይጀምራል።
ኪሳራ ከፊት ይታየኛል። ጨለማ ጨለማ። አንድ እግዚአብሔር ሰው አሉ። አንዲት ሴት፣ ኢየሱስ ጌታ፣ ጸሎት ቦታ መጣችና እጇን ጭና ከፊት የእግዚአብሔር ሰው ጨለማ ይታየኛል ስል የኔ ጌታ ዓይንሽን ከፍተሽ ጸልይ። ዓይኑን የጨፈነ ሰው ከጨለማ ውጭ ምን? አሜን። እንዲህ ነው የሚሻለው። የገባው ሰው እንዲህ ነው። ምንድን ነው ሁሌ ከኔ እኔ አሁን ባገለገልኩበት በተለይ አንዳንድ ጊዜ ወደ ክፍላ የተለያየ ሀገር ሲሄድ ባገለገልኩ ቁጥር ሁሌ የሚታያቸው የበቀል መንፈስ። እኔ ከበቀል ካገለገልኩ በኋላ ከፊቱ ሊበቀለው የተዘጋጀ እኔ በቀል መንፈስ እየተጠባበቅኩ ልሂድ እስከ አዲስ አበባ አስበዋል። ከመች መች መኪናው ተገለበጠ እያልኩ እንዲሄድ ኢየሱስ ጌታ የበቀል መንፈስ ያስታውሱኛል።
ከዛ እኔ ደግሞ በጌታ በኢየሱስ አንዴማ እንዲህ ያለ አንድ እህት እየጸለየች ምን እንዳለ
ከፊት በጣም ትልቅ ክብር እዚህ ስለሆነ ተናደደ መንፈስ በበቀል ከፊት ወጥቷል አለ እና መኪና አደጋ ያጋጥማል፣ ግን አንተ በታምራት ስትድን በጌታ በኢየሱስ ስም አላይ ማለት መጽሐፍ ቅዱስ ሲናገር እንደዚህ ይላል፣
አታይም የሚል ቃል አለ። የጠላትን ብድራት ነው የምትውቀት አታይም፣
ክፉ ነገር ወደ አንተ አይቀርብም ይላል። ከዛ እኔ አይቼ ለምን ልደንግጥ? መጽሐፍ ቅዱስ ድንጋጤ ወደ አንተ አይገባም ይላል። አትደነግጥ። እኔ ለምን ልደንግጥ? እንዲህ ክክክክ ብሎ ደንግጬ ልዳን አልፈልግም፣ አልፈልግም። ወይኔ ወይኔ ተረፍኩ። እኔ ባልተርፍም ሁሌ እንዳተረፈኝ አውቃለሁ እንጂ ጌታን ለማመስገን የግድ የሆነ መኪና ተገልብጦ መነሳት የለብኝም። አሜን አሜን። ወይኔ ወይኔ ከምን እንዳዳነኝ፣ ኧረ እኔ ከምን እንዳዳነኝ ተበቀለኝ እኮ ይላል። ተበቀለኝ ተበቀለኝ። ታውቃለህ፣ እዛ ኮንፈረንስ ላይ አጋንንት እንዴት እንዳንጫጫው አይተሃል አይደል? አለ። ቤት መጥቶ እኮ ጠበቀኝ፣ ተበቀለኝ። በእናትህ ሆዴን ምናምን እያስቀምጠኝ ነው ራስን ተበቀለኝ። እየተበቃቀለ ነው እንዴ? ምን ነው ወንድሜ? እኔ ኮንፈረንስ ላይ አስወጥቼው ከዛ እሱ ቤት ጠብቆኝ በቀል እግዚአብሔር ነው ወንድሜ እንጂ እየጠበቀ አይበቀለ እንዴ? ብድር ለብድር እኮ ነው። አያችሁ፣ እግዚአብሔር ቃል እውነት ሰው በስነ ስርዓቱ እንዳልገባ በቀል እየጠበቅኩ ልሂድ እንዴ? አሜን። ዛሬ ምርጥ ጊዜ ነበር። በቃ የበቀል መንፈስ ሲመኘኝ ይኖራል። በል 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 ተናገር። ሲመኘኝ ይኖራል። እኔ እኮ በእግዚአብሔር ጥበቃ እንዴ ህዝብ እኮ በእግዚአብሔር ጸጋ ነው የሚኖረው። በእግዚአብሔር ሁሉን ቻይ እጅ ነው የሚኖረው። መጽሐፍ ቅዱስ ከእጄ የሚያስወጣችሁ የለም እኮ ነው የሚለው። አሜን። ይኸውላችሁ የጨለማው መንግስት እስኪረግፍ ታገለግላላችሁ። በቀል የሚባል ነገር ግን አታስቡ። ይሄ ማለት አይፈልግህም ማለት አይደለም። በመጀመሪያ እኔ ባገለግልም ባላገለግልም እሱ መቼ በነገራችን ላይ እኔ መፈለጉን አቆመ። እኔ አጋንንት ባስወጣም ባላስወጣም በነገራችን ላይ ሰይጣን ለበቀል ይፈልገኛል። ለምን? የእግዚአብሔር መልክ ስለሆንኩ፣ የእግዚአብሔር መልክ ስለሆንኩ እኔ ባየ ቁጥር ይናደዳል። ለምን እንደሆነ ታውቃላችሁ? አንድ ሰው ፍቅረኛው የካደችው ወንድ ፍቅረኛዋን ፎቶ ባየ ቁጥር ይናደዳል። ወይም ፍቅረኛዋ የካዳት ሴት የፍቅረኛዋን ፎቶ ባየች ቁጥር ታቃጥላለች፣ ትቃጥላለች ምናምን። አሁን በስልክ ነው መቼም እንደ ድሮ እንትን አሁን ስልክ ውስጥ ትፈልቀዋለች ምናምን። አያችሁ፣ ፎቶ ያስታውሰዋል ያንን ሰውዬ። እኔ ደግሞ የእግዚአብሔር መልክ ነኝ። ባየኝ ቁጥር የጣለው እግዚአብሔር ትዝ ይለዋል እና ይበሽቃል፣ እየተናደደ ይኖራል። እኔ ግን በእግዚአብሔር ልጅ በኢየሱስ ደም ተቀጥሬያለሁ። ቢዝነስ ተቀጥሯል። አሜን በላይ። በረከት በኢየሱስም ይሄዳል። የእናንተ ዘመን በጌታ በኢየሱስም እንደ ውሃ የበዛ ይሆናል። በረከታችሁ እንደበዛ እየበዛ ይሄዳል። Fruitfulness፣ ፍሬያማነት፣ ስኬት እናንተ ጋር ነው። ኢየሱስ ጌታ። ባህሪውን ደግሜ ቀጥዬ አወራችኋል። አሜን። ይሄንን መረዳታችሁ እግዚአብሔር ቃል እንዲሰራላችሁ ያደርጋል። ማንነት አለው የኔ ጌታ። ይሄ እግዚአብሔር እስቲ የእግዚአብሔር ቃል በሉ ብርቱ ሰራተኛ ነው።